አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ከእናንተስ ጋር እንዴት ነው ኑሮ፣ ስራ፣ ጤንነት፣ አፍያ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውሪ ዛሬ እንደወረሪ ያሰኛል እንዴ! ዛሬ እንደ ሙሽራው ሀገር መጡ፣ ሙሽሮቹ መጡ እላችኋለሁ። እነ ሙሽሪት ሙሽርዬ ሙሽራ የቦበተራ እጥሴ ታባቱ ወዲያ ይችን እንደው ብዙ ሰው እየጠየቀኝ ነው። እጥሴ ታያታለሽ የሚሏትን ነገር እጥሴ እኔ አለ ነገሩ ይመጣ እኮ ጥሴ ያሰኛኝም። እናንተ ዝም ብላችሁ ነው። እናንተ ደግሞ ዝም ብላችሁ እኔ ደስ ይለኛል ማለት ጥስ ቶሎ ቶሎ ብቻ። አዎ ጥንዶቹ መጡልን ማለት ነው። ካፕሎቹ ከፐልፐሎቹ ተታረቃችሁ። ጉድ እኮ ነው የእናንተ ፕራንክ አያልቅም። እኛም ፕራንክ ለማድረግ ተጣልተናል፣ ተኳርፈናል። ትቼው ሂጃለሁ። አንተ ቤት ምን ልታረጋ መጣህ? አባት እናቴን ሀጅ ወስድ ያለሁ አባት እናቴን ሀጅ ማሰራት እፈልጋለሁ። እኔ የቤት የመጨረሻ ልጅ ነኝ፣ መስቁልያ ነኝ። መስቁልያ ያለብኝና መጀመሪያ አስተፍራላ መጀመሪያ አባት እናቴን ሀጅ ማስደረግ አለብኝ። ምድርሹ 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 አንተ ሴት ልጅ ምን ልታረግ ቤት አመጣ? እተከራየኸው ቤት ሴት ልጅ ምን ልታረግ አመጣ? አደሴ መካነ ሰላምዬ፣ አንቺ ተንኮል ነሽ እኮ እንደው ተይ መካነ ሰላም ተይ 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 ተይ። ለምን ሄደች ስሞታ ተናገረች? እዛ ተባለ በ social media ላይ እንዴት ተናገረች? ይሄንን ነገር ተጠንቀቂ ተብላለች። አሁን ደግሞ ተተናገረች፣ አልፈልጋትም፣ ውሪ ያዙ ይለቀቁኝ። ታባቱ እዛ የምታታልለውን አታልል በወርልቅ በወርልቅ እናንዬ እንደው ቢላ ሌኪ በስነ ስርዓት ቤትሽ በ social media ላይ ያየሽውን ወንድ አንቺ ልንገርሽማ እየነባዋ ይዘሽ ሂደሽ ቤት ከአባትና ከእናትሽ ቤት እንዴት ሰውና እኛ ቤት ምሳ በልተህ ትሄዳለህ ብለሽ ይዘሽ ትገቢያለሽ። መጀመሪያ እኔ የተወለወለ ጣውላ አይደለም የተወለወለ መስታወት ይምሰላል እንድልሽ ገና በ social media አይቼዋለሁኝና አፍቅሬ እናቴ ያንን እኮ የምትወጂውን ልጅ አገኘሁት ቤት ይዤው ልምጣ ምሳይ ብላ እናት ደግሞ okay። ኧረ ቦረናን ጉድ ያለ ሳይንትን ጉድ ያለ ከበደ ሰጠኝ ሰለመ ብሎ ተብሏል። ይቺ የኔ ተሬት እናቴ ተሻዬ ጋራ ታዋጣኛለች። እናንተ ኑ ሻይ ላጠጣችሁ ዝም ብላችሁ ኑ እንብላ። የኔ ምሳ መብሊያው ቁርስ መብሊያው ገና ሰዓቱ እየደረሰ ነው። ኑ እንብላ። እንከፎች እንከፍ እንከፍ አለ እናንተ። አንቺ እንደው እግርሽን አንስተሽ ምን ልታረጊ እሱ ቤት መጣሽ? መጀመሪያ ተይ ብያታለሁ፣ ተይ ብያት ሄዳለች ወጥታ። እስቲ ቆይ ምን ልታረጊ ሄድሽ? ታፈህ እያመለጠ አውርተኸው ነው እግር ያለኝ ብለህ ያልከውን ነገር ላኢላሀ ኢለላህ ሙሐመድ ረሱላላህ። ኧረ ተው አህሙ ተው። አባትና እናትህን እኮ ሀጅ ኡምራ ማስደረግ መጀመሪያ ኢነላሁ ማሰብሪን ኢማን መኖር አለብህ። መጀመሪያ አንተ ለራስህ ብሎት ይወጠን ሲጀመር ገባህ? እናትና አባትህን ሀጅ ለማስደረግ ገባህ? አንተ ለራስህ ታገኛቸው ሴቶች ጋር ቤትህ አመት እንደዛ ያለ ስራህን ማቆም የራስህ ነው። አንተ እኮ ኸላስ አባትና እናትህም ውጭ ወጥተሃል። ይሄ እኮ ኸላስ ቤት ተከራይተህ ስትኖር የገዛ የግልህ ህይወት አለህ ማለት ነው። በለው አንቺስ እናት የተባለችው ሴትዮ እንደው በ social media ላይ ያየሁትን ወንድ እና አንጩን ጋብዞ ብላ ቤት ማንጣቷ ጉድ። ቦረናም ጉድ ያለ ሳይንትም ጉድ ያለ ከበደ የሰጠኝ ሰለመ ብሎት አለ ኑ ብሉ ብሉ ማሻአላህ ብሊ አፌያ ብሉ። እንዲህ አትበሉኝ። ትንሽ ትንሽ ነው የምበላው። ባሳየኋችሁ በቪዲዮ ነበር። አይ የምበላውን።
እንዴታል ጮማ ነው የምበላው። ክትፎ አልበላም። ክትፎ አልወድም። ነጭ አልወድም። እኔ ስጋ ሳስለንም በዶክተርም ተከልክያለሁ፣ አልበላም። ሁለተኛም ደግሞ አልወድም። ካላስ አንዴ ነፍስ እየተነፈገ የነፈገች ነው፣ አልወድም። እኔ በቃ እንዴ ስመግ እንዴ ገንበሬ እንደምን እንደምን እንደሚባለው ነፍጌዋለሁ። ከስጋ ላይ ያሉኝን ጸባዮች ማለት ነው። አረ እንዲሁ አሁን እናቴ ተውትና፣ ለማንኛውም እትየዋ እንዲያው በማናገር አንቺ ለራስሽ ወንድ ልጅ ተከትለሽ አዲስ አበባ መተሽ ያዙ ይልቀቁኝ እምቢ አለ እንደዚህ አለ። አሁን የታችኛው መንደር ተንቀሳቀሰ እንዲህ አህምዬ ጎድ ወላሂ ፉት ልለው ያልኩሽ ትተን ብሎብኝ ነበረ። የአህሙ ተከታዮች ንግቡ። እኔ ለመሳደብ በአንደኛ ደረጃ ለማጠንጠን አንደኛ ደረጃ ሌላችሁ ነው። ግቡ፣ ገባ ገባ በሉ፣ ተሳደቡ። አዲሴ ብርቅ አይደለም ለእናንተ ስድብ። የታችኛው መንደር ተሽሎታል መሰለኝ አህምዬ ተንቀሳቅሷል መሰለኝ። እንግዲህ እንታረቃለን አለ። እሷም ደግሞ ተንቀሳቅሷል ብሏት ነው መሰለኝ። እንግዲህ ዛሬ እኝ ብላ ከሱ ጋር አይ ጥርስ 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 ወላሂ ላዚም እውነትም ጥርስ ባዲያ ነው ይባላል አንዳንድ ጊዜ። ተው ሴቶች እየተማታውቁት ወንዶች ላይ እየሄዳችሁ እየተለጠፋችሁ እየተለጣጠፋችሁ እንደዚህ ሆናችሁ የምትለቁት ነገር ህይወታችሁ ለህይወታችሁ ኸጠር ይሆናል ወደፊት። ወላሂ ለትዳር አጋራችሁ ኸጠር ነው የሚሆነው ይሄ። አዎ የሴት ሙልፍጣለች ጀግና ያልሆነች የሴትም ኮስታራ አሞቷ የከተተቻለች። እዚህ መካከል ሁሉም ሴት አንድ አይደለም። አስታራቂቱም ያው በጎን እንግዲህ በሱሪ ገጭ ብላለች። ጉድ እኮ ነው ይሄ ሱሪ ለቀሚስ ይሆናል አላችሁኝ። ይህን ተለበሽ ተላይ የሆነ አበያ ነገር ቢደርብበት ማለሽ ትክክለኛ ሃይማኖትሽን ባትጥሽው ማለት ነው። እንደገና ደግሞ ሰውነትሽን የሚያስገመግም ሆድሽን እንዲህ ቂጥሽን እንዲህ ጡትሽን እንዲህ የሚያደርገውን ታሁን ራስሽን ሰተር የሚያደርግ ልብስ ልበሽ ገባሽ? በዚህ አይነት ነው አስታራቂዋ። እና እንግዲህ አህሙዬ ተፍቅረኛው ጋር ተታርቋል ዛሬ። ያው እንግዲህ እኝ ብሎ ተለቋል በ social media ላይ 100,000 ክተቱት ተብለናል። አንከትም አንከትም ለምን ብዬ እንዲያውም subscribe ኤን አነሳለሁ እንጂ አሁን subscribe ኤን እኔ ወላሂ subscribe ያደረኩት አልዋሽም ፈኪን ነው። ድሮንም ፈኪን አድርጌያለሁ። በፊት ደግሞ ተውፊቅን አድርጌያለሁ። በፊት እኔ ለራሴ በሌለኝ ሰዓት በስደት ዓለም ላይ ሆኖ ቂጣ እየጨፈጨፈ ምናምን ምናምን በሰራ ሰዓት ላይ ማለት ነው። አሳዝኖኝ ህፃን ነበር የዚያን ጊዜ። አሁን ግርጅዞ አስጠልቶበታል። ሁለተኛ ነገር ትቀጥል ትቀጠጣጥል አብልሽ ትዶ ሰው አስታራቂ ሆንሽ። አብልሽ ጋር ነው ያስታረቅሽው? እንዴት ነው እስቲ ንገሪኝማ። አፕል እሱ የት ነው አፕሉ? ወለ ካፌ ይዘህ ዲህ አወራሃት እስቲ ቆንጆቱን ደግሞ ወለ እንደዚህ ዛሬ ያስደሰትካት እንደ የታችኛው መንደር ደህነኛ ሆኖ ነው እጥሴ ዛሬ በተንኮል ተንኮል እኮ ተናጋሪ ሆኛለሁ በአሁን ዘመን እናንተ ወላሂ የመጨረሻ በእኔ ላይ ተንኮል ተናጋሪ እና እንዴት እላችሁማ ስልክ ገብቶብኝ ነው ያስቆመኝ። አሁን አልጠሴ ኑማ ኑ እየበላን እናውራ ዝም ብላችሁ። አሁን couple ኦቹ እንግዲህ ደህና couple ሆነዋል። ምሽ አሁንም ላጠጣችሁ እናቴ የማይናገረው የኔም ተጀናጃኝ ገብቶ ነው። ኧረ እኔ የለኝም አልዋሽም እናቴ ምን አታክልኝ ወይ ያሴልሽ ያሴልሽ በጅንጅን ታይሆን የማገባው ኢላ ቀጥታ አባቴን ሄዶ የምፈልገው ሰው ከሆነ ጉልበት ወርዶ ስሞ አባቴ ጠይብ ብሎት ይቀበለው የዛን ጊዜ ነው። አባቴ ይሄ ሰው ለኔ ይሆነኛል ብዬ ነግሬው ለአባቴ ኸላስ በዛ አይነት ነው። ይሄ ለኔ 30 ጊዜ እያወራ ቂጡን እያከከ አሎ አሎ የሚል ሰው ሳይሆን አልፈልገውም። አሳስለን ወንዶችዬ፣ በኢትዮጵያም በስደት ዓለምም ያላችሁ ወንዶች ቂጣችሁን የምትገሉት ራሳችሁ ናችሁ አሉ። አዎ ነግራችኋለሁ። እንኮችን ዘንድሮ ስልክ እያወራችሁ ቂጣችሁን እያከካችኋል። ወላሂ በዛ ነው አሉ። ቁጭ ብላችሁ እየተንፏቀቃችሁ የሆነ ልጅ እንደዚህ ያደርግ አይቻለሁ። ወላሂ ተኝቻለሁ ብሎ ጧት ስራ ገቢ ነኝ ብሎ ጅንጅን ያዘ በብርድ ልብስ ስር ተጠቅሎ ማለት ነው እዚህ ሀገር። ከዛ እየተንፏቀቀ ዝም ብሎ እያወራ እየተንፏቀቀ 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 ትሄድ ካላስ በር ደረሰ። እኛ ቁጭ ብለን ዝም ብለን እንስቃለን። የሆነች ልጅ ደግሞ ሀላስ አልቀሰቅሰውም ታወራሽ ስልክ ብሎ ይናገረኛል አለችና እኔ ለእንግድነት እጄን ይሄ ሁሉ እዛኛው ክፍል ባልና ሚስት ተኝተዋል። ወዲህ ሳላ ላይ ተቀምጠን ይሄ ሁሉ በዛ በመንፏቀቅ በመንፏቀቅ በር ላይ ደረሰ። ያቺ ደግሞ ስልክ ልታወራ ወደ ሽንት ቤት ሄደች። እንደው ኧረ እኔ እናንተ በአቋራጭ ነው ሁለቱም ማገናኘት ነው። እሱ እኮ ተንፏቆ በሩን ከፈቱለት ወጥቶ ሄድ ሸራው በር ድረስ እያልኩ በሳቅ ሞቱ። ቂጣችሁን እያሻችሁ ወዲያችሁን አቱ። አሁንም ወደ ሙስተሽፋ የምትሄዱ እያሻችሁ ራሳችሁን ጠብቁ። የዛሬ ሴት እናቴ እያለች ትጎዳለች እንጂ አትጎዳትም። አውቃ ግባ የታችኛ መንደር ታልተንቀሳቀሰ አዋሪያ ትሄዳለች። አዎ ምሻ አይጠጡበት፣ ምሻ አይጠጡበት። እንግዲህ ያው በዛ ላይ ማለት ነው። ያንሴ ልጅ እንቅጭ እንቅጯን ተናግሬ ጠሪቆ አለቀበትና ምኑ ያደረበት አድራለሁ። ምን አገባኝ እኔ። ኑ ኑ እንብላ እንኩ። አዎ ወላሂ የሚሰማው ሰው አለ እኮ ይሄንን አይድሌ የሚሰማው ወንድ አለ። ወላሂ ላዚም አዘራህ እንዲያሰርበኝ አንተ ደግሞ እንዲያሰርበኝ ወላሂ አንቺ ተንኮለኛ እንዳትለኝ። እኔ ቲያውኝ እኮ ነው እንትን የሚሉት ወላሂ ላዚም ሀቅ ነው የምናገረው። ቲያውኝ ነው የምደነግጠው ማለት ነው። በቃ እንዲህ ብለሽ ነበር አለ ሲሉኝ ግድ የለኝም፣ ግን ያው እኔ እናገራለሁ እኮ ወንዶች ማንኛውም ወንድ እናገራለሁ። ጣጣ የለኝም፣ ተናጋሪ ነኝ። አይዲ ግን ማን መካከል ላይ እዛ መካከል ላይ ያኔ ለዛ ለሰው ክብሬታ ትትሉ መናገር አትችሉም እዛ ቦታ ላይ እንጂ እናገራለሁ እኔ። ማንኛውም ወንድ ነው የምናገረው። ምን አገባኝ እኔ። የራሴ ልጅ መሸበት አዛሪ ነኝ። አንድ ሴት ልጅ ጀግንነቷ ልንገራችሁ፣ ወይንም አንድ ልጅ ፈሪ በመሆኑ ልንገራችሁ፣ ከ10 የሴት መካከል አንድ ወንድ ልጅ ቢኖር እኔ ወንድ ነኝ ብሎ ቀብረር ማለት የለበትም። አዳምጡ። እንደ ድሮ አይደለም ዘመኑ። አሁን ድሮ የአንዴን የዘመር ነበረ። የቤቱን ሴት አማሎ አማሎ ጨርሶት የራሱ የሚፈልገውን ይዞ ተቀምጧል። እንደዛ አይደለም። ሁለት ክፍል ተከራይቶ ላይ 30 ሴት ታች 20 ላይ 30 ሴት ታች 25 ሴት ነበረ። ሁለት ክፍል ተከራይቶ ሁለት ሹጋ ተከራይቶ ማለት ነው። በአባቴ ያጎቱ የልጅ ልጅ ነው። በአባቱ ደግሞ እንደዛው ዝምድና አለን። ያው ብቻ ቁሞ የሄደውን ሴት እንዳማለለው ነበር። ፋንካት እያደረገ ጥርሱን አይታባቱንስ እሱም እንትኑን ይጠብቃል። ጎበዝ ነበረ። እንደዛ ይምሰላችሁ በአሁን ዘመን። እና ይሄንን ያልኩባችሁ መካከል 10 ሴት መካከል አንድ ወንድ ልጅ ቢገኝ ሴቶችን መስሎ ነው ማደር ያለበት። እኔ አንድ 10 ወንድ ልጆች መካከል ላይ ብገኝ በቃ እንደነሱ confidence ይዤ ወንድ ነኝ ብዬ መገኘት አለብኝ። ገባችሁ? በዚህ አይነት ራሳችሁን መጠበቅ ትችላላችሁ ሴቶችዬ። እኔ እንደዚህ ነኝ። እኔ ብቻውንም ብሄድ አንድ ወንድ ልጅ ቤት ይሄን ያደርገኛል ብዬ በፍጹም ልቤን አራርቼው አልሄድም። ኮልሼ ነው የማሳርፈው። ወላ ለዚህ እኔ እና ግብ ግብ እንደዚህ ኦ በትሬ እንደዚህ አልለውም እኮ። ና እሺ የእኔ እናትዬ ና ቶሎ ና ና ነው የምለው። ብጭቅ አርጌ በድርቱ አንጠልጥሌ አንገቱ ላይ ነው ማስርለት። በቃ ያ ነው ጀግንነት። አያችሁ። እሱንማ አንድ ወንድ ልጅንማ ሄዳችሁ ማድረሾ እሺ ቡዱዱዱ ለማድሬ ትትዩማ ሁለት ጊዜ በጥፊ ቢያጠለቅጥሽ አርፈሽ ቁጭ ነው የምትይው። ሁሉን ነገር ትረሺዋለሽ በዚያን ሰዓት ገባሽ። ጀግንነትሽ ግን ምንድነው? እና ብለሽ ብሎ ወደ አንቺ ትጠጋ ኮልሰሽ ማሳረፍ በቡጤ ብለሽ አንድ ጊዜ የያዝ አድርገሽ ያለህና ወንድነትህን አሳየኝ ነው በቃ። ገትተሽ ቁጭ ማሳረፍ ይሄ ነው የሚገባው። ይሄ እንደ ኢትዮጵያ ሴቶች እዚህ social media ላይ እንደሚቀረጡት እየሄዳችሁ ይህን እያላችሁ አትንበልጣጡብን። ወላሂ ላዚም እኔ አስጠልታችሁኛል።